بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. يقول الله سبحانه وتعالى في كتابه الكريم: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. ويقول الله سبحانه وتعالى: الذي خلق الموت والحياة ليبلوكم أيكم أحسن عملا. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረት አልካህፍ ላይ ጌታውን መገናኘት የሚፈልግ አለ፣ በመልካም ማለት ነው፣ በጥሩ አላህ ስብሓነሁ ወተዓላ ስራውን ወዶለት በመልካም ሊገናኝ አላህን ማለት ነው። ከሚፈራው ነገር ሁሉ ድኖ፣ ከቅጣቱ ከእሳት ከጀሃነም ድኖ የአላህን ስብሓነሁ ወተዓላ ጀነትን ሊያገኝ፣ ጀነት ገብቶ የአላህን ውዴታ ታላቅ የሆነችውን ጸጋ ሊያገኝ ማለት ነው። ያን የፈለገ ሰው መልካምን ስራ ይስራ ለአላህ፣ አመለን ሷሊሐ። አመል ሷሊሕ ማለት ደግሞ ሊገኝለት ለአንድ ሰው ሁለት ነገራቶች መሟላት አለባቸው፣ መስፈርት ናቸው። አንደኛው ኢኽላስ ነው፣ ለአላህ ብሎ ሊሰራ ያንን ስራ። ሁለተኛው ሙታበዓ ነው፣ ነቢዩ ዓለይሂ ሰላቱ ወሰላምን ሊከተል በዛ ስራ ማለት ነው። وأدلة الإخلاص والمتابعة أكثر من أن تحصر። የኢኽላስና የሙታበዓ መረጃዎችማ በጣም ብዙ ናቸው፣ በጣም ብዙ ናቸው። ለቁጥርን ለመገደብ ያክል በጣም የበዛ ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረት ተባረክ ላይ ምን አለ? ሞትና ህይወትን የፈጠረ አለ። ሊፈትናችሁ ፈልጎ ነው። አላህ የትኛው ነው ከእናንተ የተሻለ መልካምን ስራ የሚሰራ? አሕሰኑ ዐመላ። ያኔ አላህ ይፈትናል ማለት ነው። በላ ያመጣል በሰዎች ላይ ሊፈትናቸው ነው። የትኛው ነው ከእናንተ የተሻለ ስራ የሚሰራው? ጊዜ አለው፣ ገደብ አለው። እኛ ግን ደካሞች ነን፣ ሰብር አናረግም። ይሄ ነው ችግራችን። እንሳሳታለን፣ ሰውንም እናሳስታለን። ሰብር አድርገን ግን ወደ አላህ ተመላሽ ሆነን አላህ ባዘዘን መልኩ የምንሰራ ከሆነማ ፈተናውን እናልፋለን። የተሻለ ስራ ከሚሰሩ ሰዎች አላህ ያደርገናል፣ አላህም ያደርገን። አሕሰኑ ዐመላ፣ ፉደይል ብን ዒያድ እንዳለው አሕሰኑ ዐመላ ማለት አኽለሱሁ አስወቡሁ አለ። በኢኽላስ የተሰራ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ የገጠመ አለ፣ ኢኽላስና ሙታበዓ ያለው ማለት ነው። ፈሰው ልጆች ምንጊዜም ከእንደዚህ አይነት መስፈርት መውጣት የለባቸውም። ስራቸውን በሚሰሩ ጊዜ ለአላህ ብለው ይሰራሉ በኢኽላስ። በሁለተኛ ደረጃ ሱናን ገጥመው የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ተከትለው ነው መስራት ያለባቸው። ካለበለዚያ ግን ስራቸው የተበላሸ ይሆንባቸዋል፣ አላህ አይቀበላቸውም። ኢኽላስ የሌለው ስራ በሱና ላይ ተሆኑም ቢሰራ ተቀባይነት የለውም አላህ ዘንድ ማለት ነው። ለምን አላህ ምን ነበር ያለው ባሳለፍነው ቁርአን አያ? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ሽርክ አልአክበር ሽርክ አልአስገር ቢሆንም ስራ ያበላሻል ማለት ነው። ስራ ያበላሻል። አላህ ያንን ስራ አይቀበልም ማለት ነው። ስለዚህ አንድ ሰው በኢኽላስ መስራት አለበት። እንደገና ሙታበዓን ካጣ፣ ነቢዩ ዓለይሂ ሰላቱ ወሰላም በሰሩት መልኩ ካልሰራ፣ ወይ ደግሞ ቢድዓ በሆነ መልኩ ወደ አላህ የሚቃረብ ከሆነ ስራው የተበላሸ ተቀባይነት የሌለው ይሆናል። በቢድዓ አንዳንድ ጊዜ ሰዎች ይወድቃሉ። ልናገርም የፈለኩት በልዩ ሁኔታ አላህ ስብሓነሁ ወተዓላ በላእን አውርዶ ሰዎችን በሚፈትን ጊዜ ሰዎች ወደ አላህ ተመልሰው በኢኽላስ፣ ወደ አላህ ተመልሰው በነቢዩ ዓለይሂ ሰላቱ ወሰላም ሱና ወደ አላህ መቃረብ ሲኖርባቸው በቢድዓ ሲቃረቡ ይታያሉ። ይሄ ደግሞ የበለጠ ከአላህ ስብሓነሁ ወተዓላ የሚያርቅ ነገር ነው። በል እንደውም በላኡ እንዲጨምር የሚያደርግ ነገር ነው። ሰዎች ባጠፉት ጥፋት በዚያ መጥፎ ስራ በከሰቡት በሆነው ነው አላህ ስብሓነሁ ወተዓላ በላ ያወረደው። ጠይብ፣ ከጥፋት አንዱ ምንድነው? ቢድዓ እኮ ነው። ቢድዓ ነቢዩ ዓለይሂ ሰላቱ ወሰላም በደንብ አስጠንቅቀው የመከሩት ነገር ነው። በየኹጡባቸው ምን ይሉ ነበር? ወኢያኩም ወሙሕደሳት الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار። አደራችሁን ተጠንቀቁ። አዲስ ነው የሆነ ነገር ፈጠራ በዲን አልኢስላም ማለት ነው፣ በሸሪዓ ላይ ሁሉም የምትመጣው ቢድዓ ጥመት ነች። ሁሉም ጥመት ደግሞ እሳት ነች። ሰውየው እሳት ይገባል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከቢድዓ በጣም ነው እጅግ ያስጠነቀቁት። በጣም ክፉኛ የሆነ ሰዎችን እሳት የሚከት ነገር ስለሆነ ማለት ነው። ሰዎች ታዲያ በበላእ ጊዜ ወደ አላህ ተመልሰው በኢኽላስ በሱና መቃረብ ሲኖርባቸው ገና አሁንም በቢድዓ ወደ አላህ የሚቃረቡ በል እንደውም ገና በላኡ ሊነሳ ብለው ያስባሉ። አይደለም፣ በል እንደውም በላኡ የሚብስበት በላኡ የሚጨምርበት ነገር ነው። ያሳለፍነው የጠቀስነው ቁርአን አያ አለ። ሰው ልጆች እጆቻቸው በከሰበችው የሚለው አላህ Subhanahu Wa Ta'ala ምን አለ? ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها። አንድም ሙሲባ በእናንተ ላይ የተከሰተ ነገር የለም አላህ የዘገበው የወሰነው ነገር ቢሆን እንጂ የተመዘገበ ነው በመዝገቡ ላይ ሳንፈጥራት በፊት አለ አላህ። ይሄ አላህ ዘንድ የታወቀ የተወሰነ ነገር መሆኑን የሚያመላክት ነው። በሌላ አያ አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ፈሳድ ግልጽ ሆነ፣ ተስፋፋ በጣም በየብስም በባህር ላይ። ይሄ አላህ Subhanahu Wa Ta'ala ያደረገበት ምክንያት በላ ያወረደበት ሰዎች በዚያ ምክንያት እንዲቀጡ ነው የተወሰነ። ከዛ ተመላሽ እንዲሆኑ ተከጅሎላቸው ለዓለሁም የርጂዑን ሊመለሱ ይከጀልላቸዋል። ያውም ከፊል የሰሩትን ስራ ነው አላህ Subhanahu Wa Ta'ala በዛ የቀጣቸው። ሁሉም ቢሆንማ ሰው ልጆች በምድር ላይ አይኖሩም ነበር ማለት ነው። ይሄ ከአላህ ዘንድ እንደ ማስታወሻም ጭምር ነው ማለት ነው። ቅጣትም ብቻ አይደለም። ያ ቅጣት ማስታወሻ ያዘለ የሆነ ቅጣት ነው። ሰዎች ወደ አላህ Subhanahu Wa Ta'ala ተመላሽ ሆነው ከሚያጠፉት ጥፋት እንዲመለሱ ነው። በእኛ ጥፋት ነው ብለው እንዲያስቡ ነው። ግን ሰዎች ባለማወቃቸው ባለመማራቸው ወይ ደግሞ ምናልባት ተቃራኒ የሆነ ግንዛቤ በመገንዘባቸው እውቀት ተብሎ የተሰጣቸው ማለት ነው ሰዎች አጠመሟቸው። በእንደዚህ አይነት በላ ባለበት ጊዜም ራሱ እንዳያውቁ እንዳይነቁ አደረጓቸው። የባሰ በዚህ ጊዜ በላ ያለበት በሽታ የተስፋፋበት ሆኖ እያለ ገና በቢድዓ ወደ አላህ እንዲቃረቡ አደረጓቸው። አንዳንድ ቦታ ላይ አሁንም የባሰ ሽርክያት እንደሚሰሩት ማለት ነው። አንዳንድ ቦታ ላይ ደግሞ የባሰ የባሰ ጉዞ እንደሚጓዙ ሁሉ ማለት ነው ለሽርክያት ብለው። አንዳንድ ቦታ ላይ ደግሞ በቢድዓ የተጥለቀለቀ የሆነ መቃረቢያ ነው ብለው በላው እንዲነሳላቸው ብለው ይንቀሳቀሳሉ ማለት ነው። የሚሰማው ብዙ ነው። የተወሰነውን ልጥቀስ ለምሳሌ ያክል ማለት ነው። በየቤቱ አዛን ማለት ወባን ለማንሳት ኮሮናን ለማንሳት እያሉ በየመንገዱ አዛን ማለት ወባው ይነሳል ወይንም ደግሞ በአዛን ይሸሻል እያሉ ወይ አላህ ሊያነሳው ይችላል እያሉ ማለት ነው። መረጃ የሌለው ነገር ነው ይሄ። ይሄ ቢድዓ ነው። ወደ አላህ የምንቃረብበትም ነገር አይደለም። ከሸሪዓችን የለም። ከየት የመጣ ነው? መረጃ በሌለው ነገር እኛ አዲስ ዒባዳ አዲስ ሸሪዓ ለምን እንፈጥራለን? ይሄ የባሰ እኮ በላኡን የሚያባብስ ነገር ነው። እንደ ምሳሌ አላሁ አክበር እያሉ ሰዎች በጀማዓ በየመንገዱ መዟዟርና መዞር ይህም ቢድዓ ነው። በላ በመጣ ጊዜ ወረርሽኝ ሲመጣ በሰለፎች ላይ ያ ሁሉ ሰው ሲጠቃ ሲጎዳ እንዲህ አይነት ነገርም አድርገው አያውቁም፣ አልተሰማም። ለምሳሌ ይነጋገራሉ፣ ይሰባሰባሉ። አንዳንድ ጊዜም ደግሞ በመገናኛ ይነጋገሩና ይህ ቀን እንጾማለን ይላሉ።
ዓለሙ ሁሉ የሚጾሙበት ቀን ይሆናሉ። ለምን ሲባል ወባው እንዲነሳ አሉ። ይህም ቢድዓ ነው። ይህም ብቻ አይደለም፣ ገና በጀማዓ አዝካር መባል አለበት ይላሉ። አንዳንድ ሀገር ደግሞ በጀማዓ ከተባለ መሰባሰቡ ሲባሉ አይ በጀማዓ እንለዋለን ትንሽ ተራርቀን አሉ፣ በየቤቱም ሆነንም አሉ። ከዛ የከተማው ሰው ይነጋገርና ሁሉም ከቤቱ ትንሽ ወጣ ይላል፣ ያልቻለው በመስኮት ወጣ ይላል። አንድ አይነት ዚክር ይላሉ። ይህ ሁሉ ቢድዓ ነው። እንደ ሰላማዊ ሰልፍ ደግሞ የሚያስመስሉ አሉ። አንዳንድ ሀገር ላይ በወረቀት ጽፈው እየጮሁ እየተናገሩ ላኢላሃ ኢለላህ እያሉ ምን እያሉ ይህ ሁሉ በላን የምናነሳበት ነገር ነው ብለው ይሞግታሉ። ይህ ሁሉ ቢድዓ ነው። ሼክ ፈውዛን ሐፊዘሁላህ ምን አለ? አልቢድዓ ተዚዱ ፊል በላ አለ። ቢድዓ በላ ትጨምራለች እንጂ አታነሳም። አላህን እንፍራ፣ አላህን ልንፈራ ይገባል። አላህ በላእን አመጣ ማለት በላኡን ሲያመጣ እየቀጣ ነው ማለት ነው። አላህ ሲቀጣ ደግሞ ያ ቁጣው ነው። እነዚያ ሰዎች ወደ አላህ እንዲመለሱ ነው የተፈለገው፣ ተውበት እንዲያረጉ፣ ከነበሩበት ስህተት እንዲመለሱ። መመለስ ማለት ደግሞ ወደ አላህ ስብሓነሁ ወተዓላ በተውበት ነው። ከነበረህ አቋም ከነበረህ ጥፋት ሁሉ ወደ አላህ ትመለሳለህ፣ ተውበት ታረጋለህ፣ ምህረቱን ትለምናለህ በየጊዜው። አላህ ስብሓነሁ ወተዓላ በነቢያቶቹ ያሳወቀንን መንገድ ያንን መንገድ ልንከተል ማለት ነው። ሐቅ የሆነውን ቀጥተኛ መንገድ አስራጥ አልሙስተቂም፣ ቀጥተኛ የሆነውን መንገድ በኢኽላስ በሙታበዓ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ተከትለን ወደ አላህ ስብሓነሁ ወተዓላ ተመልሰን መቃረቢያ አድርገን ያንን መንገድ ወደ አላህ ተውበት ማድረግ ነው። ሰዎች ግን የባሰ የባሰ በበላእም ጊዜ እንደዚህ ከሆኑ አላህ ስብሓነሁ ወተዓላ በላኡን በሚያስወግድ ጊዜ የባሰ ሊሆኑ ይችላሉ ተብሎ ይፈራል። አላህ ስብሓነሁ ወተዓላ ሙስሊሞችን ወደ ቀጥተኛ መንገድ እንዲመልሳቸው አላህን እንለምነዋለን። አላህ ሐቁን እንዲያሳውቃቸው፣ እኛም አላህ ሐቅን ገልጾልን የበለጠ በሐቅ ላይ ጽናት አላህ ስብሓነሁ ወተዓላ እንዲሰጠን እንለምነዋለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وآخر دعوانا أن الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.